ሰላም ጤና ይስጥልን የተወደዳችሁ አድማጮቻችንና ተመልካቾቻችን፣ የኦሮሞ የፖለቲካ እስረኞችን የደህንነት ጉዳይን በተመለከተ እንግዶችን ጋብዣለሁኝ። የኦሮሞ የፖለቲካ እስረኞች የደህንነት ጉዳይ እጅግ አሳሳቢ ደረጃ ላይ ደርሷል። የደህንነት ኃይሎች ጨለማን ተገን በማድረግ የኦሮሞ የፖለቲካ እስረኞች ያሉበት ቦታ ድረስ በመዝለቅ አደጋ ለማድረስ የሞከሩበት ሁኔታ ነበር። ይህንን በተመለከተ ሶስት እንግዶችን ነው የጋበዝኩኝ። አቶ ደንቦባ ናቴ የሲዳማ ብሔር ተወላጅ፣ ዶክተር ደረጀ አዋዝ ከኦሮሞ፣ እንዲሁም ወይዘሮ አበባ ተፈሪ ከቅማንት ናቸው። ሰላም ጤና ይስጥልን። በቀጥታ ወደ ጥያቄ እገባለሁኝ። እንኳን በሰላም መጣችሁ እላለሁኝ። እስኪ እንግዲህ ሰሞኑን በተለያዩ በዜና ማሰራጫዎች እንዲሁም በ social ሚዲያዎች ላይ እየተሰራጨ ያለው ዜና የኦሮሞ የፖለቲካ እስረኞች ደህንነት እጅግ አሳሳቢ ደረጃ ላይ መድረሱን ነው። የደህንነት ኃይሎች ጨለማን ተገን በማድረግ ሌሊት ላይ የቃሊቲን እስር ቤት ጥሰው በመግባት በተለይ እነ ጀዋር መሐመድ፣ አቶ በቀለ ገርባና ሀምዛ ቦረና ያሉበትን አካባቢ ሲጠይቁ ነበርና ይሄንን እንዴት አያችሁት? ትርጉሙስ ምን ይመስላችኋል? እይታችሁ ምን ይመስላል? እስኪ ከሲዳማው ብሔር ተወላጅ ከአቶ ደንቦባ ናቴ ልጀምር።
Okay፣ አመሰግናለሁ። ይህ የግድያ ሙከራ በኦሮሞ አሉን ብሎ በሚያምናቸው እንቁዬ ልጆች የተጀመረው አሁን አይደለም። ከዚህ በፊትም በተለያዩ ጊዜያቶች ገልጫለሁ። በኢትዮጵያ ውስጥ በኦሮሞ ላይ የሚደረገው ዘመቻ የኦሮሞን ማንነት ለመግዛት፣ የኦሮሞን nationalism ለመቅበር የሚደረገው ሙከራ ብዙ መልክ ይዞ ሲሆን ከነዛ ውስጥም ደግሞ አሉኝ ብሎ የሚያምናቸውን እንቁ የሆኑ ልጆችን መግደል ነው እና ማጥፋት ነው፣ ማስወገድ፣ eliminate ማድረግ ነው። እና ከዚህ በፊት October 2019፣ 19 23 October ማለት ነው፣ እየተደረገው በጀዋር መሐመድ ላይ የግድያ ሙከራ ተደርጎ እንደነበር ትዝ ይላችኋል። እና በዚያን ጊዜ ብዙ ቅንብር ተደርጎ በጀግኖች የኦሮሞ ልጆች በሱ ላይ ጥበቃ ያሉት አትርፎት ህይወቱ ተርፎ ለሚቀጥለውም ጊዜ በቅቷል። ከዚያን ጊዜ ጀምሮ የነበረው ሁኔታ በተከታታይ የነበረ ነው እና በኦሮሞ እስረኞች ላይ እየተደረገ ያለው የግድያ ሙከራ በኦሮሞ በግለሰቦች ላይ የተደረገ የተነጣጠረ ግድያ ሙከራ ሳይሆን ከ50 ሚሊዮን በላይ የሚሆን የኦሮሞ ህዝቦች የሚጠይቋቸውን የራስን የራስ ማስተዳደር ጥያቄን ለመቅበር እና እነዚህ የኦሮሞ እንቁዬ የሆኑ ልጆች እንደ ኦቦ ጀዋር መሐመድ፣ ኦቦ በቀለ ገርባ፣ የ OLF leadership፣ ሌሎችም በሺዎች የሚቆጠሩ በተለይ አሉን ብለን በላይ በቁጥር የምንቆጥራቸው ያሉ የታሰሩትን መግደልና ማጥፋት፣ eliminate ማድረግ የኦሮሞን የራስን በራስ የማስተዳደር ጥያቄ ለመጨረሻና ለአንዴ ለመቅበር የሚደረግ የተስፋፊዎች እና የአሃዳውያን የተሸረበ ሴራ ከጠላት፣ ከኢትዮጵያ ጠላት፣ በአሁኑ ጊዜ ጠላትነት በተለይ ኢትዮጵያን በቅኝ ግዛት ትንሿ አገር ሆና ነገር ግን በሀሳብ ደረጃ በቅኝ ግዛት የምትገዛው የኤርትራ መንግስት ዋናው የኢትዮጵያን ብሔር ብሔረሰቦች የራስን የማስተዳደር ጥያቄ በራስ የማስተዳደር ጥያቄን የሚቃወምና የነዛ ተቃዋሚዎች ደግሞ ከተቃዋሚዎቹ ጋር ቁጭ ብሎ መክሮ፣ ዘክሮ፣ አስቦ፣ ወስኖ፣ አልሞ፣ ለዘመናት እቅድ አውጥቶ፣ ፍኖተ ካርታ አውጥቶ ለዚህ ሁሉ ተቀናቃኝ የሚሆኑ ኃይሎች ምንድን ናቸው የሚለውን አስቦ ወስኖ እቅድ action plan አውጥቶ ከነዛ action plan ውስጥ የኦሮሞ nationalism ማስወገድ ሲሆን የኦሮሞን አሉኝ ብሎ የሚያምናቸውን ለ nationalism አቀንቃኝ የሆኑና direction፣ moral direction የሚሰጡትን የኦሮሞን እንቁ ልጆችን ማስወገድ ዓላማ መሆኑን ቁጭ ብለው ከግንቦት ሰባት አመራሮች ጋር ከዚህ በፊትም ጠቅሻለሁ። በቀላሉ የማናያቸው አንዳርጋቸው ጽጌና ብርሃኑ ነጋ ከኢሳያስ አፈወርቂ ጋር ቁጭ ብለው የወጠኑት ውሳኔ ነው እስከ ዛሬ ድረስ ለኢትዮጵያ እልቂት ዋና ምሳሌ ምክንያት የሚሆኑ።
ከነዚያ ውስጥ ኦሮሞን ማስወገድና የኦሮሞን nationalism ማስወገድና የትግራይ nationalism ን ማስወገድ ነው። ሌሎቹ ሁሉ በየጊዜው እንዳሉት፣ የእነሱ አቀንቃኞችን ውጭ ሆነው እንደሚያቀነቅኑት ሌላ ሁሉ ገብስ ነው። ከዚህ በፊት የእነሱ የአማራ አቀንቃኞች፣ የአማራ elite ኦች፣ የአማራ ህዝብ ስንል ሁል ጊዜ ብዙ ህዝብ confuse ያደርገዋል። አማራ ህዝቡን ያ ደካማውን እዛ ቁጭ ብሎ ጎጃምና ጎንደር ምንም የማያውቀውን አይደለም። Elite ኡ መርዘኛው ጭንቅላቱ የተበጠበጠው ለሌሎች ህዝቦች ስማቸው እንዳይነሳ የሚፈልገው ከሱ በስተቀር ከነሱ ከአንድ ህዝብ፣ ከአንድ ቋንቋ፣ ከአንድ ብሔረሰቦች በስተቀር ሌላ ስም እንዳይነሳ የሚፈልገው ከዛ አካል ጋር ሆነው የሰበሰቡት ያቀዱት እቅድ ነው። ጀዋርን መግደል ብቻ አይደለም። ይሄ ታልሞ ማስወገድ፣ eliminate የማድረግ systematically strategize ተደርጎ mastermind ተደርጎ አሁን በቤተ መንግስት ቁጭ ብለው የሚሰሩ ሰዎች የብርሃኑ ነጋንና የአንዳርጋቸው ጽጌን ከዛም አልፎ የኢሳያስ አፈወርቅን አጀንዳ፣ ጸረ ብሔር ብሔረሰቦች አጀንዳ የሚያቀነቅኑ፣ ከዚህ በፊትም አቅደው ህዝቦች ሲያልቁ፣ በተለይ በትግራይ ህዝብ ሲያልቅ፣ በኦሮሚያ ከ2018 June ጀምሮ ህዝቡ እልቂት ሲፈጸም፣ በሲዳማ ላይ እልቂት ሲፈጸም፣ በገዴኦ ላይ እልቂት ሲፈጸም፣ በሌሎች ብሔሮች ላይ ብሔረሰቦች ላይ እልቂት ሲፈጸም ዝም ብሎ እያዩ የነበሩ ግለሰቦች፣ ከፍታ ላይ ነን ሲሉ የነበሩ፣ ቤተ መንግስት ቁጭ ብለው አቅደው እገሌ ይገደል፣ እገሌ ይገደል፣ eliminate ይደረግ፣ ሀጫሉ ሞቷል፣ ጀዋር ቀርቷል እየተባለ ሲታለም በ officially declare የተደረገ የዛ part ነው። ስለዚህ የኦሮሞ ህዝብ ማወቅ አለበት ይሄንን፣ ሌሎች ብሔር ብሔረሰቦችን ማወቅ አለባቸው ይሄንን በግልጽ ደረጃ። በጀዋር ላይ የተነጣጠረ ዘመቻ ሳይሆን፣ በሌሎች ኦሮሞ ፖለቲከኞች ላይ የተነጣጠረ ዘመቻ ሳይሆን፣ በብሔር ብሔረሰቦች ላይ የተነጣጠረ ዘመቻ በመሆኑ የኦሮሞ ህዝብ በዚህ ሰዓት ተኝቶ የኦሮሞ ህዝብ ከመቶ አለቃ ማነው የአማራው መቶ አለቃ ስሙ ጠፋብኝ፣ መላኩ ነው ማነው? ከዚህ በፊት የነበረው በኢህአዴግ ጊዜ የሆነ ግድያ ሰዎችን ገሎ አማራ አናስወጣም፣ ጎንደር አናስወጣም ብለው ያስቀሩት በተለይ አሁን
ኮሎኔል ደመቀ ነው።
ኮሎኔል ደመቀ፣ thank you very much። ኮሎኔል ደመቀ ግድያ ፈጽሞ አማራ ጎንደር አናስወጣም ብሎ ታግሎ ራሱ ኢህአዴግ በስልጣን ላይ እያለ ተከላክሎ ደርሷል። ጀዋር መሐመድ እና በቀለ ገርባ ከኮሎኔል ደመቀ አንሶ ነው ለኦሮሞ ህዝብና ለሌሎች ብሔር ብሔረሰቦች ዝም ብሎ የሚያየው በአሁኑ ጊዜ እንዲያልቅና እንዲገደል እስከ ዛሬ ተገሎ እስከ ዛሬ እስር ቤት ታስሮ እዛ ቁጭ ብሎ በኦሮሚያ ውስጥ ቁጭ ብሎ የሚያየው የኦሮሞ ህዝብ በአሁኑ ጊዜ ጃዋር መሐመድ እንቁ አፍሪካን የመምራት አቅም ያለው፣ በቀለ ገርባ፣ ሌሎች የኦሮሞ ባለስልጣናት፣ የ OLF ባለስልጣናት በሙሉ ለኦሮሞ የዋሉት ውለታ ከኮሎኔል ለአማራ ካደረገው አንሶ ነው ዝም ብሎ የሚያየውና ዛሬ ህይወታቸው በአደጋ ላይ እንዲቀመጥ የሚያደርገው ዝም ብሎ የሚያየው እስከ ዛሬ? ኦሮሞ ብቃት የለው። ኦሮሞ እኮ በባዶ እጁ ተነስቶ ነው ከፍተኛ ትጥቅ የነበረውን ኢህአዴግን የጣለው በባዶ እጁ ተነስቶ። ያ ጉልበት ምን ሆኖ ነው ዛሬ ኦሮሞ ራሱን ለባርነት ለሚገዛው ስልጣን ለመገዛት ዝም ብሎ የሚያየው? ስለዚህ ይህ ግድያ ሙከራ ጀዋርን ለመግዛት ለመግደል፣ በቀለን ለመግደል፣ ሌሎችም የ OLF leadership ለመግደል ሳይሆን የብሔር ብሔረሰብ የኦሮሞን መጀመሪያ የኦሮሞን aspiration for self determination ለመግደልና ለመቅበር የተዘጋጀ የነፍጠኞች ሴራ እና የኢሳያስ አፈወርቂ malicious plan ነው። ኢሳያስ አፈወርቂ malicious plan የሚሆንበት ከትግራይ ጀዋር ግልጽ አድርጎ አቋሙን ግልጽ አድርጓል። በቀለም ግልጽ አድርጓል። ሌሎችም የኦሮሞ እስረኞች ግልጽ አድርጓል። ፖለቲከኞች በሙሉ ምንድን ነው ያሉት? ለእኛ የኢትዮጵያ የ federated የሆነች ኢትዮጵያ ትግራይ ከአስመራ የሚቀርበን ነው፣ ከኤርትራ ይቀርበናል። ስለዚህ ትግራይ ላይ የሚፈጸመውን የዘር ጭፍጨፋ ጦርነት አንቀበልም ብሎ officially declare በማድረጉ ለኢሳያስ አፈወርቂም የኦሮሞ እስረኞች ጠላቶች ናቸው፣ ጠላቶች ናቸው። ለነፍጠኛ ደግሞ የብሔር ብሔረሰቦች እኩልነት የሚያውጅ፣ ሰዎች በራሳቸው ቋንቋ ኮርቶ በአንዲት አገር የምትሆን ለሁሎችም የምትሆን አገር ትመስረት የምንለውን ጽንሰ ሀሳብ ይዞ የሚሄዱ ማንኛውም ምሁር የኦሮሞ ብቻ ሳይሆን ኦሮሞማ ከፍተኛ threat ነው። ኦሮሞን ጸጥ ማሰኘት እና ትግራይን ጸጥ ማሰኘት በኢትዮጵያ ውስጥ ሌሎች ብሔረሰቦችን እንደ ገብስ ነው እንደተባለው። ስለዚህ ይሄ ስለሆነ የኢትዮጵያ ህዝቦች፣ ብሔር ብሔረሰቦች ኦሮሞማ በጊዜው ይሄ ያለምንም ቅድመ ሁኔታ ከፍተኛ ዝግጅት አድርጎ፣ ከፍተኛ እንቅስቃሴ አድርጎ፣ ከታች እስከ ላይ እንቅስቃሴ አድርጎ እነዚህ ሰዎች በአስቸኳይ በአስቸኳይ በኦሮሞ ትግል እንዲፈቱ ማስደረግ ነው። ሌሎቹ እነሱን እንዲያስሩ እንዲጠብቁ ዘበኞቻቸው፣ ጥበቃዎቻቸው ኦሮሞ የሆኑ ዝርያ ያላቸው፣ ሌሎች ብሔረሰቦች ዝርያ ያላቸው በሙሉ ከኤርትራ ተነስተዋል በግድ። ስለዚህ እነዚያ የተነሱበት ሁኑ ግልጽ እንዲሆን፣ ከዛም አልፎ በአሁኑ በሚደረገው ጦርነት ውስጥ የኦሮሞ ዓላማ፣ የኦሮሞ objective ምንድን ነው? ምንድን ነው? ምን ሊያደርግ ነው? ኦሮሞ በራሱ ላይ ባርነት እንዲመጣበት፣ ኦሮሞ የባርነት ህይወት ለመኖር እራሱ ላይ ባርነት ለማምጣት ነው የሚታገለው። አንድ እንጭጭ 7 ዓመት ልጅ ሆኜ ንጉስ ትሆናለህ ተብዬ ንጉስ ሆናለሁ ብሎ አገሪቷን ወደማትወጣበት አረንቋ ውስጥ የከተተው፣ ህዝብ እልቂት የከተተው፣ ህዝቡን ረሃብ የከተተው፣ ኢትዮጵያ ከነበረችበት ባዶ እንድትሆን ያደረገውን ያንን እየደገፈ ኦሮሞ ሄዶ የሚሞትበት ምክንያት ምንድን ነው? OLA እየታገለ ነው ለኦሮሞ ህዝብ። ስለዚህ በትግሉ እነ ጀዋርንም ብቻ ሳይሆን ሌሎችንም የኦሮሞ እስረኞች፣ ሌሎችንም የብሔር ብሔረሰቦች እስረኞችን ለማስለቀቅ ለሚደረገው ትግል ኦሮሞ ከፍተኛ ሚና አሁንም መጫወት አለበት ብዬ አምናለሁ። ሲዳማ፣ ሌሎችም ብሔር ብሔረሰቦች በዚህ ጊዜ ሲዳማ ክልል እንዲሆን፣ የብሔር ብሔረሰቦች ጥያቄ መልስ እንዲያገኝ ጀዋር የተጫወተው፣ OMN እንደ ሚዲያ የተጫወተው ሚና እስከ ዛሬ ድረስ የማይረሳ ነው። ወላይታ ክልል ጠይቆ ክልል የማይሆንበት ምክንያት ምንድን ነው? ሲዳማ ክልል ጠይቆ ሲዳማ ወደዱም ጠሉም ከእጃቸው ፈልቅቃችሁ ትወስዳላችሁ፣ በትግል መቀጠል አለባችሁ ብሎ አጠናክሮ በሚዲያውም እያመጣ የሲዳማ nationalist ኦች engage እያደረገ እንዳለው ሲዳማ ታግሎ ከነሱም ከኦሮሞ ወንድሞቻችንም ጎናችን ሆነው ይህንን ውጤት ልናገኝ ችለናል። አሁን በኢትዮጵያ ውስጥ እየተደረገ ያለው የነፍጠኛን ስርዓት የበላይነት ለማስተጋገር ለማስረጽ ነው የሚካሄደው። ከአዲስ ከአብይ ጀምሮ ብትል፣ በሁለተኛ ደረጃ ምክትል ፕሬዚዳንቱ ብትል፣ የሀገሪቷን ፕሬዚዳንት ብትል፣ ምክትል prime minister ኡን ብትል፣ ከዛ በኋላ ደግሞ ኢንሳ ዳይሬክተር ብትል፣ ከዛ foreign affairs ብትል፣ finance national bank ብትል፣ ሌሎች እነዚህ በሙሉ በነፍጠኛ ተይዞ እያሉ የኦሮሞ ግዛት ነው ይባላል። የኦሮሞ ግዛት ዋና ዘጠኝ key ቦታዎች በኢትዮጵያ ውስጥ
እስኪ እንመለስባቸዋለን።
እነዚህ በሙሉ ተይዘው፣ ስለዚህ ኦሮሞ ምንድን ነው መሆን ያለበት? መተኛት ያለበት ጊዜ አይደለም። እንቅልፍ የሚሰጠን ጊዜ አይደለም ነው። ኢቤቴ ተኝቼ የማድርበት ጊዜ አይደለም። የኦሮሞ እንቁዎች ልጆች ልታገዱ ልትገደሉ ተዘጋጅቶ እያለ ኦሮሞ ቤቱ ተኝቶ የሚያድርበት ጊዜ አይደለም። አመሰግናለሁ።
እስኪ ቀጣዩን ለወይዘሮ አበባ ልስጥና ከቅማንት ብሔር ተወላጅ፣ እንግዲህ አቶ ደንቦባ ናቴ የሲዳማ ብሔር ተወላጅ ነው። በእነ ጀዋር፣ አቶ በቀለ ገርባና በሌሎች የኦሮሞ የፖለቲካ እስረኞች ላይ እየተፈጸመ ያለው፣ እየተደቀነ ያለው የግድያ ሙከራዎች እና ሌሎች ሙከራዎች በኦሮሞ ሕዝብ የነፃነት ትግል ላይ ያነጣጠረ ነው፣ አልፎም በብሔር ብሔረሰቦች ትግል ላይ ያነጣጠረ ነው ብለዋል። እና እስኪ ወይዘሮ አበባ፣ በተለይ ከቅማንት ብሔር ተወላጆች ጋር በተያያዘ ብዙውን ጊዜ የኦሮሞ የፖለቲካ እስረኞች በጽንፈኞች እና በአህዳውያን ውግዘትና እንዲሁም እንግዲህ በተለያየ ጊዜ የግድያ ሙከራ ይፈጸምባቸዋል። እና አሁን በቃሊቲ በውድቅት ሌሊት እንግዲህ ወደ ቃሊቲ ሰብሮ ለመግባት የጽንፈኛው ቡድን የስለላ መዋቅር ገብቶ ነበር እና እንደዚህ አይነት ነገሩን ስትሰሚ ምንድን ነው እስኪ እይታሽ የተሰማሽ?
እሺ አቶ ደጀኔ፣ በጣም አመሰግናለሁ። እንግዲህ እንዴት ነው፣ ኢትዮጵያ ውስጥ ህግ የሚባል አለ ወይ? የሚከበር የሚከተሉት ህግ አለ ወይ ነው። ህግ የሚባል ከጠፋ እንግዲህ ቆይቷል። ሁላችንም አዲስ አይደለም። ከአሁን በፊት ሲወራ፣ ሰሞኑን ከዚህ ሙከራ በፊት ሲወራ የነበረው ምንድን ነው? ኢሳያስ እነ ጀዋር መሐመድን ለእኔ አስተላልፉልኝ ብሏል እየተባለ በ social media ም እንደዚህ በአንዳንድ ነገሮችም ሲወራ ሰንብቷል። ከዛ ብዙ ጊዜ ምን ሊሆን ይችላል ብላችሁ የእነዚህ የጽንፈኞችን ሚዲያ፣ social media ብትከታተሉ ከ2 ቀን በኋላ፣ ከ3 ቀን በኋላ፣ ከሳምንት በኋላ ያ ነገር happen እንደሚያደርግ ማወቅ አለብን እና አንድ ነገር ሊያደርጉ እንደሚሞክሩ ያው ሁላችንም ግልጽ ነበር ማለት ነው። ግን ሄደው አንደኛ የኦሮሞ አቶ ደንቦባ እንዳለው የኦሮሞ ጠባቂዎችን እንትን አስወግዶ ሌሎቹን ለምሳሌ ጀዋርን መጀመሪያ ላይ እንደሱ ነበር ያደረጉት። እነ ጀዋር መሐመድ ማለት ጀዋር መሐመድ እስር ቤት ሆኖ እንኳን ከአሁን በፊት ያወጣቸው የተናገሯቸው ነገሮች እንደ ትንቢት ሆነው ኢትዮጵያ ውስጥ አሁን እያንዳንዷ ነገር በተርታ እሱ ያላት ሁሉ እየተደረገች ነው ያለችው። እዛ ውስጥ መጀመሪያውንም ይሄን ሁሉ ከማለት እስረኞች ምናምን ከማለታችን በፊትም እኮ መታሰርም እኮ አልነበረባቸውም። እነኚህ ሰዎች እኮ በሰላማዊ መንገድ ዲሞክራቲክ የሆነች ኢትዮጵያ፣ ህዝቦች በእኩልነት የሚኖሩባት ሀገር፣ ራሱ እያንዳንዱ ራሱን በራሱ ወስኖ የሚያስተዳድራት አገር ትሁን እኮ ነው ያሉት የነበረ። ይሄ ሁሉ የሚያሳስር ግድያ ሙከራ የሚያስፈጽምም አልነበረም። ጀዋር መሐመድ እኔ ሲናገር ሰምቼዋለሁ ከአሁን በፊትም ያኔ interview ሲደረግ በአማራ ክልል መስተዳደር ስለ ቅማንት አትናገር፣ እንዳውም ይሄን ያህል እንዳትናገር ገንዘብ ሁሉ offer አድርገውኛል ብሎ ሲናገር በጆሮዬ ሰምቼዋለሁ። እንግዲህ ከዛን ጊዜ ጀምሮ እውነት መናገር እስኪ እዩት። አንድ ዘፋኝ ወጥቶ ሰላም ይሁን፣ መዝመት ከወንድሞቻችን ላይ እናቆም፣ እርስ በርሳችን አንገዳደል እኮ ያለውን ሰው እኮ ወጥተው ይቅርታ እንዲጠይቅ እኮ አንገቱን እንዲደፋ እኮ አድርገውታል። ኢትዮጵያ ውስጥ በአሁኑ ሰዓት ሰላም የሚሰብክ ደግሞ ያስተዳድራል መጥቶ የሚለውን ህዝብ አንደኛ ማሰር፣ መግደል፣ ይሄ እየታወቀ የተለመደ ነው። እነኚህ ሰዎች ከአሁን በፊትም አሁንም እኔ እርግጠኛ አይደለሁም አብይ አህመድ ምን እንዳደረገ። እኔ ስለ አብይ አህመድም ግድ የለኝም። ግን የኦሮሞ ህዝቦች ግን ወንድሜ ደንቦባ እንዳለው እነኚህን ጀዋር መሐመድ ብቻ አይደለም፣ ከ10,000 በላይ እስረኞች አሉ። እነሱን ለማስወጣት ምንም እንቅልፍ ሳንተኛ መታገል አለብን። የኦሮሞ ህዝብ ብቻም ትግልም አይደለም፣ እያንዳንዳችን ትግል ለመሆን ያለበት። እንቅልፍ መተኛት የለብንም። ከወንድሞቻችን ከተጋሩ መማር አለብን። እነሱን እያያችኋቸው ነው፣ እንቅልፍ አይተኙም። እኛም እዚህም ሀገርም ሆነ አገር ቤት ያለ ነው ከዚህ የተለየ ነገር ማድረግ አለብን። መታሰርም ሲጀመርም መታሰርም አልነበረባቸውም ማለት ነው። አመሰግናለሁ።
ጥሩ፣ እስኪ ወደ አቶ ዶክተር ደረጀ ልለፍና እንግዲህ እንደው ለማስታወስ ያክል እነኚህ የደህንነት ከፍተኛ ባለስልጣናት ወደ ቃሊቲ ከመሄዳቸው እዛን ቀን እንደዚህ አይነት ጀዋር መሐመድ፣ አቶ በቀለ ገርባ፣ ሀምዛ ቦረና ያሉበት አካባቢ ከመሄዳቸው በፊት ቀደም ሲል ደርሶ አየነው የሚባል የጌታቸው አሰፋ ቀኝ እጅ የነበረም የጎንደር ተወላጅ ነው። እዛ አካባቢ ታስሯል። እዛ እሱ ጋር ሲመላለሱ ነበር እነኚህ ሰዎች። መጨረሻ ላይ እንግዲህ በሌሊት እነ ጀዋር ያሉበትን ቦታ አሳዩን እስከ ማለት ነበር ከጸጥታ ሰራተኞች ጋር ግብግብ ውስጥ የገቡት። እና እነኚህ ሰዎች ሌሊት ሳይፈቀድላቸው ነው ጥሶ የገቡት። እና እስኪ አቶ ደረጀ ይሄንን ሁኔታ ስትከታተል ነበር እና መልእክቱ ምንድን ነው? አሁን ያለንበት አሁን ደንቦባና አበባም ተናግረዋል። በተለይ ምንድን ነው ከኦሮሞ የሚጠበቀው? ይሄ መልእክት ምንድን ነው ለኦሮሞ ሕዝብ በአጠቃላይ፣ ለብሔር ብሔረሰብ እንዲሁም ደግሞ ለፌዴራሊስት ኃይሎች?
አመሰግናለሁ ደጀኔ፣ እንግዶችንም አመሰግናለሁ። እንግዲህ አሁን ይሄ latest አሁን November 18 አሁን በቀደም ከምሽቱ 8 ሰዓት ከ40 አካባቢ በኢትዮጵያ አቆጣጠር I think 2 ሰዓት ከ40 ማለት ነው የመጡት የ security ልብስ ለብሰው፣ የፌዴራል ፖሊስ ዩኒፎርም ለብሰው የመጡት ሰዎች እንዳልከው ከዚህ አሁን ስሙ ከጠቀስከው ግለሰብ ጋር ቀደምም ብሎ ሰፊ ግንኙነት ነበራቸው። ሰውየው በጣም የታወቀ assassin፣ የታወቀ ነፍሰ ገዳይ ነው በፊተኛው ስርዓት ጊዜ። እና እንግዲህ ይሄ coordination ከውስጥም ከውጭም የተደረገ ይመስላል።
በብርቱ ውስጥ ሁለተኛ ሶስተኛ layer ላይ ባሉ security ሰዎች እና በተረኛ መኮንኑ ንቃት ባይሆን ኖሮ ምናልባት ዛሬ ታሪክ ሌላ ቦታ ይሆን ነበር። እና እንግዲህ ይህንን በጥቅሉ ለመመልከት ለምንድን ነው አሁን ይሄ ሰሞን የሆነው ነገር በጣም አስቸኳይ ወይም ደግሞ elevated የሆነው ብለን ስንመለከት፣ እንደምትመለከቱት በዚህ በሰሜን ከትግራይ TDF ጋር እየተደረገ ያለው ጦርነት በአብይ ተሸናፊነት እየተደመደመ በመምጣቱ ምክንያት አብይ ይህንን ጦርነት በመደበኛ የሆነ የመከላከያ ሰራዊት መቋቋም እንደማይችል ስለተገነዘበ ህዝባዊ፣ ህዝብ የሚተላለቅበት popular የሆነ civil war መልክ እንዲይዝ ብዙ ነገሮች እያደረገ እንዳለ ያው እንመለከታለን። እሱም በሱ ስር ያሉትም የእሱ የፖለቲካ ጋሻ ጃግሬዎች በጠቅላላ ቅስቀሳቸው በሙሉ የኢትዮጵያ መከላከያ ሰራዊትና የ TDF ኃይሎች ወይም ኦላ ኃይሎች ውጊያ ሳይሆን አማራ ልትጨፈጨፍ ነው፣ ልትገደል ነው፣ ተነስ፣ ኦሮሞ እንደዚህ ልትደረግ ነው፣ ተነስ በማለት ፊት ለፊት ልክ ይሄ ጌስታፖ የሚባለው ድሮ በሁለተኛ ዓለም ጦርነት ጊዜ አይሁዶችን ጀርመን ውስጥ በተለያዩ ትልልቅ ከተሞች ወርቃቸውን፣ አልማዛቸውን፣ ንብረታቸውን እየዘረፉ ወደ concentration camp እንደላኳቸው አይነት ነገር በሚዲያም ጭምር ይሄንን ነገር እየተናገሩ እየሰበሰቡ የትግራይ ተወላጆችን፣ የኦሮሞ ተወላጆችን እንደዛ በዘር profile እያደረጉ ያደረጉበት ምክንያት ህዝባዊ የሆነ ጦርነት፣ ይሄ ተራ ordinary የሆነ ሰው ቢላ ያለው ቢላ፣ ሳንጃ ያለው ሳንጃ ይዘህ ተነስተህ ተተላለቅ የሚል ነው። አሁን ያ እንግዲህ ምናልባት እንደማይሆን ሲረዱ ደግሞ ያው ከዚህ በፊት እንደምታውቁት አንዳንድ ትልልቅ major ነገሮች ያደርጋሉ። እንደዚህ አይነት ቀውስ ለመፍጠር እንደምታውቁት ባለፈው ጊዜ በጀዋር ላይ assassination ወይም ደግሞ ግድያ እንዲወሰን አብይ አህመድ ወስኖ ወደ ራሻ ሲሄድ አብሮ የ security detail ኦችን በፊንፊኔ፣ በአዳማ፣ በሻሸመኔ በመሳሰሉት ቦታዎች ለዛ retaliation የሚሆን ነገር ራሳቸው በውስጥ እንዲያደርጉና ህዝቦች በህዝቦች ላይ እንዲነሱ ለማድረግ ያደረገውን ነገር ተመልክተናል። ያ በሁለት ወፍ በአንድ ድንጋይ ማለት ነው። የፖለቲካ ተከራካሪዎቹን መግደል፣ በህዝብ መካከል incite ፈጥሮ ወደ dictatorial እንትን ለመሄድ ማለት ነው። ያም ያው ሳይሳካ ቀረ። አሁን እንግዲህ ምንድነው ይሄ መጨረሻ ላይ ያለው? እንደተመለከታችሁት አሁን በቅርብ ጊዜ በአዲስ አበባ ትልቅ ህዝባዊ ሰላማዊ ሰልፍ ጠርቶ ነበር። ያው ለአዲስ አበባ ህዝብ አክብሮት አለኝ። ይሁን እንጂ መለስ ሲሞት መለስ ሞተ ብሎ ንፍጥ ሲቃባ የነበረ ነው ሰው ወጥቶ። አሁን ነገ TDF እና OLF ቢገቡ ሁለቱም ባንዲራ ይዞ ሰላማዊ ሰልፍ የሚወጣ ህዝብ ነው። ያንን ሳይገነዘብ ይሄንን እንደዚህ ማድረጉ ይሄ ሰውዬ popular support ስላጣ ነው ጦርነቱን እየተሸነፈ ያለው የሚለውን የውጭ ኃይሎች፣ የውጭ ዲፕሎማቶች ለማረጋጋት ትልቅ ህዝባዊ እንትን እንዳለው፣ ድጋፍ እንዳለው ለማድረግ ያንን ሰልፍ አወጣ። አሁን በዚህ ሰልፍ ውስጥም የሚነዛው አሁንም ደግሞ በነጀዋር ላይ ይሄንን አይነት attempt በዚህ በእስር ቤት ውስጥ ለማድረግ የፈለገው ይሄንን አዲስ አበባ ከተማ ውስጥ ያለውን የህዝብ ለህዝብ እልቂት እቅድ ተግባራዊ ለማድረግ ነው። ሌላ በዛ ቀሚስ ውስጥ፣ በህዝብ ለህዝብ መተላለቅ ቀሚስ ውስጥ ተደብቆ survive ለማድረግ የሚፈልግ የመጨረሻው ደረጃ ላይ የደረሰ አደገኛ rabies ውሻ ነው ማለት ነው አሁን ይሄ መንግስትም ሆነ መንግስቱን የሚመራው ድርጅት። ስለዚህ ይሄንን ለብዙ ዘመናት፣ ለሚቀጥሉት ብዙ ዘመናት ያቺ ሀገር በጣም በጣም ከፍተኛ የሆነ ችግር አረንቋ ውስጥ እንድትገባ already አድርጓል። ለምሳሌ በትግራይ ህዝብ እና በአማራ ህዝብ መካከል ያለውን ቅራኔ ሊፈታ የሚችል ሽማግሌ እንዴት አይነት ሽማግሌ እንደሆነ ሳስበው ይገርመኛል በጣም። ምክንያቱም the level የሄደው፣ የተወረደው level፣ በ violence በኩል የተወረደው level በእቅድ በጣም ለረዥም ጊዜ እንዲሆን ተደርጎ በሁለቱ ምስኪን ህዝቦች መካከል እንዲነሳ ያደረገ ነው። አሁን እንደነዚህ አይነት ነገሮች አሁን በኦሮሞ እስረኞች እና እነ ጀዋርን በመሳሰሉ ከዚህ በፊት ይሄ መንግስት ትክክለኛ የሆነ transition እንዲያደርግ፣ ትክክለኛ የሆነ ወደ track ኡ እንዲመለስ ምክር ሲሰጡ የነበሩ፣ ከብሔር ብሔረሰቦች ጋር በጣም የተቀራረበ ግንኙነት ያላቸውን ሰዎች የሆነ foul በእነሱ ላይ ሰርቶ እነገሌ ናቸው፣ ልክ ያን ጊዜ ሃጫሉን ገሎ ትግርኛ የሚናገሩ ኦሮሞዎች ናቸው ብለው እንደቀለዱት አይነት አድርገው ህዝብ ለህዝብ ላይ እንዲነሳ፣ በዚህ በሸገር እና በአካባቢ የሚኖረው ህዝብ ተነስቶ violence የሆነ ነገር በጎረቤቶቹ ላይ እንዲፈጽም ታቅዶ የተሰራ ነው። እና በጠቅላላ የኦሮሞ ህዝብን በግንባር ቀደምትነት ጀግኖቹን፣ በጠላት መዳፍ እጅ ስር ያሉ ጀግኖቹን የሚጠብቅበትን መንገድ devise ማድረግ አለበት። ሌሎችም የኦሮሞ ወዳጆች ህዝቦች፣ አሁን አቶ ደንቦባ በግልጽ በግልጽ በእውነት እንደተናገሩት፣ እሳቸውም ከቅማንት እንደዚሁ እንደተናገሩት፣ በግልጽ ከኦሮሞ ህዝብ ጋር ያላቸውን solidarity የሚገልጹበት፣ ሌላው በአዲስ አበባ ከተማ የሚኖረው ከተለያየ ብሔር የተፈጠረው ሰው ሁሉ እጣ ፈንታው ሌላ ቦታ መሄጃ የሌለው፣ የሚኖረው፣ ልጆቹን የሚወልደው፣ የሚያሳድገው፣ መሪ ቢሄድ መሪ ቢተካ አብሮት በልቶ ጠጥቶ የሚኖረው ህዝብ ጋር እንደዚህ አይነት በአንድ እብድ ግለሰብ ምክንያት ሊፈጠር የሚችልን crisis ለማቆም vigilant ሆኖ መጠበቅ መቻል አለበት። Vigilant ሆኖ ማንኛውም። በሌላ በኩል ይሄ በዚህ በ security force ውስጥ ያሉት የኦሮሞ ተወላጆች፣ በተለያዩ የሀገሪቱ የፖሊስ apparatus ውስጥ ያሉ የሚሆኑ በመከላከያ ውስጥ ያሉ አይናቸውን ገልጠው ማየት አለባቸው። ይሄ በጣም አደገኛ የሆነ አብይ አህመድ እየነዳ ያለው ባቡር ፊት ለፊቱ ትልቅ ገደል እንዳለ፣ እሱ ላይ ተሳፍሮ ከእሱ ጋር ገደል ውስጥ መግባቱ foolish እንደሆነ በመገንዘብ እንደዚህ አይነት በጣም አስከፊ የሆነ ነገሮች እንዳይፈጠሩ የነ ጀዋር መሐመድ፣ የነ በቀለ ገርባ፣ የነ ደጀኔ ጣፋና የነ ኮሎኔል ገመቹ አያና ህይወት ማለት በኦሮሞም ሆነ በኢትዮጵያ ህዝብ መካከል ባለው ግንኙነት ላይ ጥቁር ነጥብ ጥሎ የሚሄድ፣ ይሄ ሰውዬ በሄሊኮፕተር ተሳፍሮ ነገር ሊወጣ ይችላል። አሁንም ላይኖርም ይችላል። ግን በሌለ በዚህ በጨበጣ ስልጣን ህዝብ የማይተላለቅበት ሁኔታ እንዲሄድ ሁሉም የድርሻውን እንዲወጣ በዚሁ ማሳሰብ እፈልጋለሁ። ደጀኔ።
ጥሩ ነው። በዚሁ አጋጣሚ በተለይ የኦነግ የኦሮሞ ነጻነት ግንባር ከፍተኛ ባለስልጣናት በተለይ በተለይ ከዚህ ከአስቸኳይ ጊዜ አዋጁ በኋላ የት እንዳሉ ቤተሰቦቻቸው አያውቁም። እንደገና ደግሞ ጠበቆቻቸው እንኳን የት እንዳሉ እንደማያውቁና የሆነ ቦታ እንደበታተኗቸው፣ በህይወት መኖራቸውም አይኖሩ ይኑሩ የማይታወቅ ነገር እንደሌለ ነው እየተገለጸ ያለው። እነ ኮሎኔል ገመቹ አያና፣ እነ አብዲ ረጋሳ እና ሌሎችም የኦሮሞ ነጻነት ግንባር ከፍተኛ አመራር። እስኪ እንደ ቸኮልክ የቸኮልክ መሆን ታየኛለህ አቶ ደንቦባ። ትንሽ ዶክተር ደረጀ ጠቀስ አድርጎታል። አብይ አህመድ ከዚህ በፊት በጀዋር መሐመድ ላይ የግድያ ሙከራ ባደረገበት ወቅት ልክ ነገሩን እንደማያውቅ ሰው ነበር የሆነው። ወደ ራሽያ እንደሄደ፣ ሶቺ እንደሄደ ነበር የተናገረው። ከዛ በኋላ እንደሰማ ነበር። ብዙም ጊዜ ከአደጋ ማድረስ ሲፈልግ፣ የሆነ ነገር ማድረግ ሲፈልግ ዞር ማለት ያበዛል እና ብዙዎቹ አሁን በዘመቻ ስም የሆነ የተደበቀበትን ነገር ከዚህ ከአሁን በቃሊቲ ላይ ከተቃጣው አደጋ ጋር ያያይዛሉ እና እዚህ ላይ እስኪ ምን አስተያየት አለ? በአጠቃላይ የነኚህ በተለይ የፌዴራሊስት ብሔር ብሔረሰቦች ለብሔር ብሔረሰቦች እኩልነት የሚታገሉትን ወገኖች እንደዚህ አፍኖ ማሰር ብቻ ሳይሆን የግድያ ሙከራ ማድረግ ለወዴት ያመራልም ትላለህ?
መልካም፣ እንግዲህ በጣም የሚያሳዝነው ነገር አንደኛ ከ120 ሚሊዮን የሚበልጥ ህዝብ በዚህ በእንጭጭ ሰውዬ፣ በእሱ አመለካከት፣ በእሱ ግንዛቤ ደረጃ ተመዝኖ ሁሉም ጸጥ ብሎ እንደ አንድ በግ ከፊት ስትመራ 100 በጎች ካሉ እሷን እንደሚከተሉ ዝም ብሎ መከተላቸው በጣም ያሳዝናል። እና ሁሉ ጊዜ ይሄ ሰውዬ እሱ አቅዶ አስቦ አንድን ወንጀል ለመፈጸም ሲፈልግ እንደማያይ፣ እኔ የሌለሁበት ነው የተፈጸመው ለማሰኘት ከሀገር ይወጣል ብዙውን ጊዜና ከጥቂት ነገር ጊዜዎች በስተቀር ብዙውን ጊዜ የግድያ ሙከራዎች ሲፈጸም፣ ለምሳሌ ስመኘው፣ ኢንጂነር ስመኘው ሲገደል አሜሪካ ነው የነበረው።
ያ አንድ ሰው ተገደለ ምንድን ነው ብሎ እንደቀለደ በቃ። እና ሌላ እንግዲህ ጀዋር ላይ በእነሱ ቤት ጀዋርን ገለውታል። በነገራችን ላይ በእነሱ ቤት በዚያን ጊዜ ጀዋርን assassinate አድርገዋል። በሱ ጊዜም ወጣ ብሎ ሌላ ጋር ነበር። ያው እንትን ነው የነበረው፣ ራሽያ ነው የነበረው። ሌሎችም እነዚህ ባሉ ጊዜያቶችን ሁል ጊዜ ስናያቸው እሱ አቅዶ ተልሞ ፕላን አድርጎ ነው፣ በስርዓቱ mastermind አድርጎ። Mastermind ማለት የምለው በአማርኛ ምን እንደሆነ ትርጉሙ በትክክል ግልጽ አይደለም። አቅዶ አስቦ እቅድ አውጥቶ ፕላን አድርጎ እንዲገደሉ የሚገደሉበትን ጊዜ ሁሉ ፕላን አድርጎ ከዛ በኋላ ነው ሀገሪቷን ወጥቶ የሚሄደው። እና ብዙ ሰዎችን እንግዲህ short memory ብሎ በህዝቡ ላይ እንደቀለደ፣ ማመን መስማት የማይችል ማሰብና ማስተዋል የማይችል ህዝብ ነው ብሎ በኢትዮጵያ ህዝቦች ላይ እንደቀለደ፣ short memory ያለው ህዝብ በመሆኑ ዝም ብሎ የሚከተለው እያንዳንዱ የሚሰራቸው። ለምሳሌ የኢትዮጵያ ህዝቦች እኮ የሚጠይቁት ቢሆን ኖሮ አመድና ዱቄት ሆኖ ተበትኖ ጨርሰን መጣን፣ በአንድ በ3 ቀን በ4 ቀን ውስጥ እንደዚህ ያደረግን፣ እነ ትንታጉ እነምኑ እነምኑ እንደዚህ አድርገው ይኸው አንድ ሳምንት ጨመርኩላቸው በ3 ሳምንት ጨርሶ መጡ እያለ የሚያወራው አሁን እንደሌሉ አድርጎ የመላውን የኢትዮጵያን መከላከያ ዚሮ አድርጎ መከላከያ ሚኒስቴር ያልቻለውንና ያልተከላከለውን የ TDF ን ጦርና በተለይም አሁን የ OLA ን ጦር ተቀላቅሎ አንድነት ፈጥሮ ከፍተኛ synergy ፈጥሮ ጠንካራ የሆነ ትግል አድርጎ ለብሔር ብሔረሰቦች የምትመች ኢትዮጵያ እንድትመሰረት የሚደረገው ጦርነት ተፋፍሞ 90% በላይ ባለቀበት ጊዜ ምንም የሌለውን ህዝብ ከህዝብ ቅድም ዶክተር ደረጀ እንደጠቀሱት ምንም የሌለውን ባዶ እጅን ተነስተ ለማለቅ ተዘጋጅ ብሎ ማዘጋጀት ለህዝብ ማለቅ ነው፣ ለመተላለቅ ነው። እና አሁን ቅድም ወደ አነሳው point ህዝቡ በዚህ ሰዓት እሱ የሚሰራቸው ስራዎች በሙሉ ለኢትዮጵያ ህዝቦች ግልጽ ያልሆኑ ይመስለዋል። ብዙዎችም ግልጽ ያልሆንላቸውም አሉ። ግልጽ የሆንላቸው ሆኖም እንደሆነ አላውቅም። የኢትዮጵያ ህዝብ ፈረንጆች total amnesia ይሉታል። ምንድን ነው? ህዝቡ በአጠቃላይ ህዝቡ በእብደት ውስጥ ነው ያለው። እንደ የፕሮቴስታንት ቤተክርስቲያን መሪዎች፣ የኦርቶዶክስ መሪዎች፣ የሙስሊም መሪዎች፣ የተለያዩ የብሔር ብሔረሰቦች intellectual የምትላቸው ሰዎች በሙሉ ይሄንን እንጭጭ ሰውዬ በፍጹም ማሰብ የማይችለው ሰው እየተከተሉ ገደል መግባት ማለት ምን ማለት ነው? ምን ማለት ነው? እቺ ኢትዮጵያ አሁን እኮ የነበረችበት ጊዜ ሁኔታ ሁሉ አልቆ፣ ጦርነቱ ሁሉ አልቆ ፊንፊኔ እኮ ተከቧል። ፊንፊኔ እኮ technically ተከቧል። ስለዚህ ከዚህ በኋላ ምን ይመጣል ብለው ስለሚያስቡ ነው ይህንን የሚከተሉት። ይልቅ የብሔር ብሔረሰቦች አንድነታቸውን ተጠናክሮ ከባርነት የምታስወጣዋን የሚወጣበትን መንገድ የሚያመቻቹትን ትግሎች ጀዋር መሐመድ፣ በቀለ ገርባ በአንዲትም ቀን violent የሆነ ትግል advocate አድርጎ አያውቅም በህይወቱ። እኔ በግሌ ራሴ ተነጋግሬያለሁ። ይሄ ሰውዬ አደገኛ ነው፣ የሚሄድበት አካሄድ መጥፎ ነው፣ ጀዋር እንደዚህ አትቀጥሉ ብዬ practically ከእሱ ጋር inbox በየጊዜው እንደራረግ ነበር። ይሄ ሰውዬ ልበላችሁ ነው ተጠንቀቁ እያሉ እሱ አውቋል ነገሩ። ግን እኛ ካልረዳነው ይሄ የነበረው ለውጥ ይጠፋል ብሎ ለውጡ ወደ እንዲቀጥል ነው እምነቱ። ይህንን ለውጥ ሁላችንም ተባብረን ወደፊት ካልገፋን በስተቀር ምንም ወደየትም መሄድ አይችልም የሚል ነበር። እኔም ለምሳሌ ወደ ሀገር ቤት ስገባ የመፍትሄው አካል ለመሆን ነው። ትዝ ይለኛል። እዛ አንድ interview ሰጥቻለሁ። ኢትዮጵያ ገብቼ 3 ሳምንት፣ 4 ሳምንት፣ 5 ሳምንት ቆይቼ መጥቻለሁ። የመፍትሄው አካል መሆን ብንችል ብለን ነው የመጣነው። ጀዋርም ይል የነበረው የመፍትሄ አካል እንሁንና እቺ አገር ካለችበት አረንቋ ከ vicious circle ከድግግሞሽ ውድቀት እናድናት፣ ለሁሉም የምትሆን ኢትዮጵያ አብረን እንመስረት የሚል ለዚህ አመቺ ነው ብሎ አካሄዱን አላወቀም። Malicious plot ኡን አላወቀም። የነፍጠኛን plot አላወቀም። በኢትዮጵያ ውስጥ የሚደረገው ውድቀት ሁሉ የነፍጠኛና የኢሳያስ አፈወርቂ ትብብር plot ነው። በኢትዮጵያ ውስጥ እኮ በአሁኑ ጊዜ በፍንፍኔ በመላው ኢትዮጵያ ውስጥ ባሉ ከተሞች ውስጥ ኑሮ ውድነት ሮኬት እንዲሆን የሚያደርጉ የ black market የሚያስፋፉ ኤርትራውያን ናቸው። የኤርትራ security apparatuses ናቸው። ኢትዮጵያ ሰሞኑን ባለፈው እኔ ሰምቻለሁ። ከአንድ ሳምንት በፊት ፌስቡክ ላይ share አድርጌያለሁ። በሙሉ የኤርትራ security apparatuses ናቸው። እንደውም እነዛ ቅድም አማራ ጋር ሆኖ ሄደዋል እንጂ ብዙዎቹ በዚያ ውስጥ የነበሩ የኤርትራ apparatuses ናቸው። ሰውዬው ራሱ አብይ አህመድ ራሱ የሚንቀሳቀሰው ነው የሚያደርጋት እያንዳንዷን የሚቆጣጠሩ፣ okay፣ password ኡን የአብይን password ይዞ remote control የሚያደርጉ ኤርትራውያን ናቸው ከነፍጠኛ ጋር ነው።
ነፍጠኛ ደግሞ ከእነሱ ጋር የሆነ pact አላቸው፣ ስምምነት፣ ትግራይን ለማስወገድ፣ eliminate ለማድረግ እና ኦሮሞን eliminate ለማድረግ። ስለዚህ ትግሉ ይሄ ነው። Eliminate ካደረጉ በኋላ ሌላ ሁሉ የሚንጫጫው፣ አሁን ተዘግቶ የሚሄደው ሁሉ እንደ ገብስ የሚታጨድ ስለሆነ እንዳትታጨድ ለራስህ ብለህ ነው የምትታገለው። ለደንቦባ ብለህ አይደለም፣ ለጀዋር ብለህ አይደለም፣ ለደጀኔ ብለህ አይደለም፣ ለአበባ ብለህ አይደለም። ለራስህ ብለህ ትታገላለህ። ካልታገልክ ለባርነት እያዘጋጀ ነው ራስህን። አብይን እያልክ የምትከታተል፣ አብይ ራሱን እንኳን በማያድንበት ደረጃ ነው ያለው በአሁኑ ጊዜ። That should be clear። አብይ ራሱን እንኳን ከኤርትራ security apparatuses እና ከነፍጠኛው ራሱን ማዳን አይችልም። በዚህ ጊዜ አብይ አይችልም። የተባለውን ብቻ ነው ማድረግ ያለበት። ለመቀጠል የተባለውን እየቀጠለ ነው መሄድ ያለበት። ስለዚህ ከዛ በኋላ ለራስህ ባርነት እንድትገዛ ነው የሚያደርግ። ያለማወቅ የምትከታተለው ይህንን በደንብ ጥንቃቄ ማድረግ ያስፈልጋል። ኦሮሞና የኦሮሞን የሚደግፉ ወገኖች፣ ሲዳማ በአሁኑ ጊዜ ሲዳማ ህዝብ ሆይ እንድትነሳ ጠይቅሃለሁ። በዚህ ጊዜ ጀዋር ወንድማችን፣ በቀለ ገርባ ወንድሞቻችን ካንተ ጎን ቆመው ለታገልከው ትግል ውጤት ለማምጣት ከፍተኛ ሚና የተጫወቱ ወንድሞቻችን እዛች ውስጥ ታስረው፣ አንተ የነፍጠኛ ተወካይ የሆኑ የወሰድከው ያሸነፍከውን ክልልህን ከእጅ ነጥቀው ወስደው ለራሳቸው ዋና ከተማ፣ ከባህር ዳር ቀጥሎ ሐዋሳ ነው ከተማ የነፍጠኛ አሁን በአሁኑ ጊዜ። ሲዳማን ወስደውታል፣ በሙሉ ማርከው ወስደውታል ከሲዳማ እጅ። ይሄ እያየ ዝም ብለህ የምትገዛበትን ትተህ ከወንድሞቻችን ጋር ቆመህ ለትግሉ መዘጋጀት ያስፈልጋል። ትግሉ የማይቀር ነው። ፍንፍኔ ሊገቡ ነው። ፍንፍኔ ገብቶ እርስ በርስ እልቂት እንዲኖር ነው የምፈልገው። በሰላማዊ መንገድ እንዳይሆን፣ እነዚህ ሰዎች ሰው አስገደሉ፣ ሰው ተላለቀ እንዲባል እና ከዛ በኋላ በ OLA እና በ TDF ላይ የሚደረገው የዓለም አቀፋዊ እይታ እንዲጋረድ ነው የሚፈልገው። እና ስለዚህ ይሄን አውቆ የኢትዮጵያ ብሔር ብሔረሰቦች እጅ ለእጅ ተያይዘው መንቀሳቀስ አለባቸው። ግድያው በኦሮሞ ፖለቲከኞች ላይ ብቻ የተነጣጠረ ሳይሆን በብሔር ብሔረሰቦች ላይ የተነጣጠረ የነፍጠኞች የውንጀላና የወንጀለኛነት የዋና የመሰሪነት ዋናው ውጤት ነው። ስለዚህ ይሄንን አብረን መታገል አለብን። አመሰግናለሁ ለተሰጠኝ ጊዜ። እኔ በዚህ አጋጣሚ፣ ሌላ አጋጣሚ ምናልባት ሰፊ ጊዜ ወስደን ብንነጋገር የአክብሮት ጥያቄን አቀርባለሁ ለኦኤምኤን እንዲዘጋጅልን። ቢሮ ስለሆንኩኝ ወደ ቢሮ መመለሴ ነው። ይቅርታ ጠይቃለሁ።
ጥሩ፣ አቶ ደንቦባ ናቴ ከልብ አመሰግናለሁኝ። እንግዲህ የሲዳማ ሕዝብ የራሱን ክልል እንዲያገኝ ከፍተኛ ሚና ከተጫወቱት መካከል የኦሮሞ ፖለቲከኞች ናቸው። ጀዋር ወደ አዋሳ በተጓዘበት ጊዜ በኤጀንቶች ተከቦ የሲዳማ ሕዝብ ተወደደም ተጠላም የራሱን ክልል ያገኛል፣ ያስከብራል ባለበት ጊዜ ብልጽግናዎች ሲንጫጩ ነበር። አሁን ግን ለሲዳማ እነሱ የክልልነት ጥያቄ መልስ እንደመለሱ አድርገው ነው የሚያቀርቡት። እሱንም ሌላ ጊዜ እንመለስበታለን። እስኪ ወደ ወይዘሮ አበባ ልለፍና እንግዲህ ከሲዳማ በተለይ ከቅማንት ህዝብ ጋር በተያያዘ ብዙ ጊዜ የኦሮሞ ፖለቲከኞች ስም ይነሳል፣ ይወገዛሉ። ከዚህ በፊት የአማራ ክልል የኮሚኒኬሽን ኃላፊ የነበረው እነ ጀዋር መሐመድ እና በቀለ ገርባ የኋላ ወንጀላቸው፣ እሱ ወንጀል የሚላቸው ለህዝብ መከራከር ነው፣ ተጣርቶ እንግዲህ ለፍርድ ይቀርባሉ፣ ይከሰሳሉ ብሎ ነበር። ያንን ጥያቄ አቀረቡ። በተለይ ከአማራ ብልጽግናዎች እነ የኦሮሞ የፖለቲካ ሰዎች ታሰሩ። ለማስታወስ ያክል በተለይ የአማራ ክልል የብልጽግና ፓርቲ አባላት ስካይላይት፣ ቦሌ የሚገኘው ስካይላይት ሆቴል ህዳር 3 2012 ዓ.ም. በተሰባሰቡበት ጊዜ እነ አብርሃም አለልኝ፣ ዮሐንስ ቧያለው፣ ዣንጥራር አባይ፣ አሁን ፍንፍኔን እየገዛ ያለው፣ ዶክተር ስዩም መስፍን፣ አሰማኸኝ አስረስ የቀድሞ የኮሚኒኬሽን ኃላፊ፣ ብናልፍ አንዱዓለም አሁን ከታዬ ደንደአ ጋር የሰላም ሚኒስቴር የሆነው፣ እንዳወቅ አብዬ፣ መላኩ አለበል፣ ምስራቅ ተፈራ፣ ይናገር ደሴ፣ ጸጋ ራጌ፣ አገኘሁ ተሻገር አሁን የፌዴሬሽን ምክር ቤት አፈጉባኤ ነው። ምግባሩ ከበደ እንደ አጋጣሚ ተሰውቷል። እነ ተመስገን ጥሩነህ እነኚህ ናቸው። እንግዲህ ተመስገን ጥሩነህ አሁን የደህንነት ሰዎችን ወደ ቃሊቲ የላከው ዋነኛው ተዋናይ ነው። እንግዲህ እነኚህ ሰዎች ናቸው በነ በቀለ ገርባ፣ ጀዋር መሐመድ እና በሌሎች የኦሮሞ የፖለቲካ እስረኞች ላይ አደጋ ለማድረስ ሙከራ እያደረጉት ቀደም ብለው ያሳሰሩት እነዚሁ ናቸው።
አሁንም ለማስገደል ሙከራ እያደረጉ ያሉት እነዚህ ናቸው። እና እስኪ አንቺ ከመጣሽበት ክልል የመጡ ጽንፈኞች ናቸውና ይሄ በተለይ ፌዴራሊስት ኃይሎችን ለይቶ ለመግደል መሞከር እስኪ እንዴት ነው ከብሔር ብሔረሰቦች ትግል አንጻር በዚህ አጋጣሚ የቅማንት ወጣቶች፣ የቅማንት ህዝብ ምን ማድረግ አለበት ያለሽ፣ ሌሎች ፌዴራል ኃይሎችም?
ይህ አሁን እንዳልከው ይሄ ሁሉ ነገር የሚደረገው በእነዚህ ኃይሎች፣ በተለይም በአማራ ክልል በመጡ ነፍጠኞች፣ ራሳቸውን አማራ ብለው በሚጠሩ ወይም ኢትዮጵያ ከኛ ውጭ ኢትዮጵያ ሌላ የለም፣ ቅማንት ኢትዮጵያ አይደለም። እንዲያውም ከህዝብና ከቤቶች ቆጠራ ተሰርዞ የኖረ፣ በእነሱ ምክንያት የተሰረዘ ህዝብ ነበረ። ግን በቅማንት ልጆች ጠንካራ ትግል ራሱን ማንነቱን እያስመሰከረ ያለበት ሁኔታ ነው። አስባችሁታል? የቅማንት ህዝብ በእነኚህ ሰዎች ክልል ነው የሚኖረው። እንግዲህ ክልል በ27 ዓመት የመጣ ነው። ግን ከዛም በፊት ጀምሮ በዛ ጠቅላይ ግዛት ውስጥ መከራውን እያየ ብቻውን ይሄን ሁሉ ጊዜ survive አድርጎ የኖረ ህዝብ ነው የቅማንት ህዝብ። አሁን ሁላችንም እንኳን ከአንድ ላይ ሆነን እነኚህ ሰዎች በጣም አስቸጋሪ ሆነው የኢትዮጵያን የምትባለዋን ሀገር እያፈረሷት የሚገኙ እነሱ ናቸው። የትም ቦታ ሄደው ቤንሻንጉል ጉምዝ ሂድ፣ ኦሮሞ ሂድ፣ ሲዳማ አሁን ወንድማችን እንዳለው ሂድ፣ ሌሎች ሶማሌ አካባቢ ሂድ፣ ትግራይ፣ አፋር ሂድ፣ እነኚህ ሰዎች ናቸው እንደዚህ የሚበጠብጧት። በቤተ ክርስቲያንም ያሉ እነሱ ናቸው። በመስጊድም ያሉ እነሱ ናቸው። በስልጣንም ያሉ እነሱ ናቸው። ይህን ሁሉ ተቆጣጥረው ሌላ ብሔር ብሔረሰብ የለም፣ አንድ ቋንቋ፣ አንድ ሃይማኖት፣ አንድ ህዝብ፣ አንድ አማራ። ደግሞ በጣም የሚያሳዝንህ እውነት ለአማራ ህዝብ ቢቆሙለት ኑሮ አያሳዝንም ነበረ። እስኪ የው ቤት ንብረቱን በገጀራ ባለ ታጠቅና ተዋጋ ለእኔ ስልጣን የሚል ለስልጣን ጥማቸው ብቻ satisfy ለማድረግ ነው እንጂ ለእውነት ለጭቁኑ ህዝብ፣ የሚበላው ላጣው፣ ቤተሰቡ እየተፈናቀለበት ላለው ህዝብ አንድም ቀን ተነስተው ወይም በስራም በልማትም ሲያለሙ አላየን። ይሄ የታወቀ ነገር ነው። እነኚህ ሰዎች እንዳልኩት ቅድም በቤተ ክርስቲያንም በሁሉም ሆነው የቅማንትን ህዝብ አፍነው ይዘውት ኑረዋል። ድምፁ እንዳይሰማ አድርገውታል። ግን አንተ እንዳልከው እናንተ የጀዋር መሐመድ፣ ሌሎቹም ሰዎች፣ ይህ የጭቆና የገባቸው ሰዎች፣ በህዝባቸው ላይ ምን ያህል ስቃይ ሲያዩ የነበሩ ሰዎች ይሄ ገብቷቸው ድምፅ ለመሆን ችለዋል። እነ ጀዋር መሐመድ ይሄንን መጀመሪያውኑ የቅማንትን ህዝብ፣ ቅድም የተናገርኩትን ነው። የቅማንት ህዝብ እየመጣ እንዲህ ይለናል። እንዲያውም እስካሁን ድረስ አለማድረጋችን በጣም ስህተት ነው። ግን ክስ ተመስርቶባቸዋል። ያ ክስ ምን እንደሆነ አሁን የሚሉት ምንድን ነው? ስለ ቅማንት ማንንም ነገር ተናገራቸው። እኔ መጀመሪያ experience አለኝ። የቅማንት ህዝብ በ2015 ሲጨፈጨፍ OMN ውጭ እያለ እኔ contact አድርጌ ነበር እና የሆነ ፕሮግራም ሊዘጋጅ ብሎ ያም ፕሮግራም የለውጡ አካባቢ ስለነበረ advertise ሲደረግ አሁን ግንቦት ሰባቶች ኢሳቶች ምናምን ጋር የሆነ ግንኙነት ስለነበረ አዘጋጁ ልጅ ምንድን ነው ያለኝ? አበባ በጣም ትልቅ ይቅርታ፣ ምክንያቱም ስለሌላው ሁሉ ህዝብ ማንሳት ትችላለህ፣ ስለ ቅማንት ካነሳህ ግን አብረንህ አንሰራም ብለውኛል ብሎ ፕሮግራሙ የተሰረዘበት ጊዜ ነበር መጀመሪያ። ግን በኋላ እያዩ ከገቡም በኋላ እያያችሁ ምናምን ስትሄዱ ፕሮግራሙ እንዲቀርብ ተደርጓል። ይሄ ግፍ የሆነ እየታየ ማንነት እየታየ የመጣበት ጊዜ ነው። የቅማንት ህዝብ ይሄ እስረኞችም ሆነ እየተደረገ ያለው ነገር በቅማንት ህዝብ ብቻ አይደለም። በቅማንት ህዝብ ምንም እንኳን የመጀመሪያ እጣ ፈንታ ሆኖ genocide የተካሄደበት አሁን አይደለም፣ ከድሮም ጀምሮ ሲካሄድበት የኖረ፣ አሁን ግን በግልጽ ሁሉም አይነት እኔ ስጠይቅ ምንድን ነው ያለው? ሁሉም አይነት የጦር መሳሪያ፣ ኢትዮጵያ ያለው የጦር መሳሪያ ሁሉ ቅማንት ህዝብ ላይ ተሞክሯል። አልጠፋላቸው የለም ይሉታል። 1700 ነው ይሉታል። 170,000 ህዝብ ነው ይሉታል። ይሄ ሁሉ ይሄ ከሆነ እየገደሉት ያሉት እኮ ከዛ የበለጠ ሆነ። አሁንም ግን ያልተውት ነው። ይሄ የቅማንት ህዝብ ብቻ ጥያቄ አይደለም። የማንም ጭቁኖች የኢትዮጵያ ብሔር ብሔረሰቦች 85 86 በለው የእነሱ ጥያቄ ነው። እነ ጀዋር መሐመድ፣ የቅማንት እስረኞች፣ የፖለቲካ እስረኞች ቅማንት በመሆናቸው ብቻ፣ የሌሎች የአፋር እስረኞች፣ የሶማሌ እስረኞች፣ እያንዳንዱ የትግራይ አሁን በግፍ እየታፈነ ትግራይ በመሆኑ ብቻ እየተለቀመ፣ ያውም በጸጥታ ኃይል ሳይሆን ራሱን ራሱ አብይ አህመድ ሂዳችሁ ዘርፋችሁ ብሉ ባለው ኃይል ማንም ህግ በሌለበት እየታፈኑ ህዝቦች መንገድ ላይ እየተገደሉ፣ አሁን ዛሬ ሰው ሞተ ተብሎ የማይደነገጥበት ሀገር ያለ ነው። ገለው በዛ በጫ እዛም ስትሄድ ሬሳ የምታገኝ።
እና ከዚህ በመነሳት በተለይ እንግዲህ ጀዋር መሐመድ የፌዴራሊስት የጭቁን ህዝቦች ድምፅ፣ በቀለ ገርባ፣ እንዲሁም በአጠቃላይ አብዲ ረጋሳ፣ ኮሎኔል ገመቹ አያና የኦሮሞ ፖለቲከኞች ለጭቁን ህዝቦች ድምፅ ሆነው ሲያገለግሉና ሲከራከሩ ነበር እና በዚህ አጋጣሚ አደጋ ተደቅኖባቸዋል ታስረው። ምንድን ነው ለህዝቦችም ለቅማንትም በአጠቃላይ የምታስተላልፈው መልእክት?
ጥሬ እኔ ሁላችንም አንድ ላይ ሆነን ይሄ አስነዋሪና አስከፊ ተግባር መቆም አለበት። ለውጡ እንደሆነ አይቀርም። ትንሽ ትንሽ ጊዜ ነው ይቀር ስለማይቀር ማንንም አስደስታችሁ መኖር ስለማትችሉ ዋናው ነገር የእውነትን መስራት ነው። መገደል አይደለም መታሰር አልነበረባቸውም ነው እያልኩኝ ያለው። እነኚህ ህዝቦች ለጭቁን ህዝቦች የሚታገሉ እነ ጀዋር መሐመድ፣ እነ በቀለ ገርባ፣ አሁን ስማቸውን የጠራሃቸው በሙሉ ለጭቁን ብሔር ብሔረሰቦች ህዝቦች የታገሉ እውነተኛ ታጋዮች ናቸው። እና ይሄ እውነት እንዳይነገር እየተደረገ ያለው የሚያዋጣም አይደለም። ምክንያቱም በቅርብ ቀን ይሄ ለውጥ እንደሚሆን እያየን ስለሆነ እነኚህን እስረኞች ወይም ሌሎችን ህዝቦችም ማስቆም፣ ይሄ ግፍና ይሄ ግድያ ሙከራ አቁሙ መባል አለባቸው። ይሄን ተግባር ለስልጣናቸው ብለው የሚያካሂዱት ሰዎች ህዝቡ ባንድ ላይ የቅማንት ህዝብም ሆነ የአማራ ህዝብም ኃላፊነት አለበት። ይሄ ምክንያቱም የማንወጣው ደም ነው እየተቃባን ያለውና ይሄ ለልጅ ልጆቻችሁ ስትሉ፣ ለልጅ ልጆቻችሁ መኖር ለወደፊቱ እጣ ፈንታ ስትሉ ማስቆም አለባችሁ። እኔ ጥሬን ለሁሉም ኢትዮጵያዊ ነኝ አለ ጭቁን ለጭቁኖች ጀዋር መሐመድ ፊት ለፊትም ሆነ ቀጥታም ሆነ በስተኋላ የረዳችሁ ሰዎች ይሄ የታወቀ ነው። እነኚህ ትንሾቹ የውሸት ፕሮፓጋንዳ የሚነዙትን ትታችሁ እውነተኛ ለሆነ ነገር አብሮ መጮህ አለበት። ከአሁን በኋላ ይብቃ መባል አለበት። No more የሚሉትን እነሱን ትታችሁ ይሄን እውነተኛ የሆነውን ይሄን ግፍ፣ ይሄን ግድያ ሙከራም ሆነ እስረኞችን ወደ ሌላ ቦታ እንወስዳለን ማስቆም አለባቸው። የኦሮሞ ህዝቦችም አብረን እንነሳ ነው። እኔ ለውጭም ውስጥም ላለው ቅማንትም ሆነ ማንኛውም ህዝብ አብረን ተነስተን እንቅልፍ ሳንተኛ መጮህ አለብን ነው የምለው።
ወይዘሮ አበባ ተፈሪ የቅማንት ብሔር የሰብአዊ መብት ተከራካሪ፣ ከልብ አመሰግናለሁኝ። ወደ መጨረሻ ተቃርበናል። ዶክተር ደረጀ፣ እንግዲህ በ social media ም በ mainstream ሚዲያዎች በነ ጀዋር መሐመድ ላይ የተቃጣው አደጋ ብዙዎቹ የ assassination ወይ ደግሞ የግድያ ሙከራ፣ ጨለማን ተገን አድርጎ የግድያ ሙከራ በተለይ ደግሞ በደህንነት ቢሮ እየተቀነባበረ ነው እስከ ማለት የደረሱበት ሁኔታ ነው ያለው እና ዜናው ሁሉም ጋር ደርሷል ማለት ይቻላል። አሁን ባለው ሁኔታ ግን ከአሁን በኋላ እነኚህ ሰዎች ለብሔር ብሔረሰቦች መብት እንደገና ደግሞ ሰላማዊ የትግል መፍትሄ መንገድ መርጠው ለጭቁን ብሔር ብሔረሰቦች መብት ሲታገሉ የነበሩ ናቸው። እንደገና ደግሞ ፌዴራሊዝም በዛ ሀገር እንዲሰፍን ያደረጉ ናቸው። አሁን የበላይነት ያገኙት ጽንፈኛ አህዳውያን ናቸው እና እነኚህ ሰዎች ህይወት አደጋ ላይ ወድቋል። በተለይ እነ ጀዋር ላይ technically ሶስተኛ ጊዜ ማለት ይቻላል የግድያ ሙከራ ሲደረግበት እና የኦሮሞ ሌሎች ቀደም ብዬ እንደጠቀስኩት የኦነግ ከፍተኛ ባለስልጣናት በተለይ በተለይ ከአስቸኳይ ጊዜ አዋጁ በኋላ በየአካባቢው እንዲበተኑ ተደርጎ በህይወት ይኑሩ አይኑሩ የሚታወቅ ነገር የለም እና በዚህ አስቸጋሪ ወቅት የኦሮሞ ፖለቲካ እስረኞች ህይወት አደጋ ላይ በወደቀበት ወቅት በአጠቃላይ ጭቁን ብሔር ብሔረሰቦች፣ ሰላም ወዳድ ወገኖች፣ በተለይ ደግሞ የኦሮሞ ህዝብ ምን ማድረግ አለባቸው? ወደ መልእክቱ ላይ ብናተኩር ዶክተር ደረጀ።
አመሰግናለሁ። እንግዲህ ሁሉንም ነገር ተብሏል። በጣም ልብ በሚነካ ሁኔታ ወይዘሮ አበባም ገልጸውታል። የኦሮሞ እስረኞች specifically ደግሞ ጀዋር መሐመድ ለኢትዮጵያ ሕዝብ እንግዳ አይደለም። ጥቂት በጣም deliberate የሆኑ ፕሮፓጋንዳዎች ሊያጣምሙ ከሚፈልጉት ነገሮች ባሻገር በትክክል በሰላምና በፍቅር በሰላም እና በመሳሰሉት ነገሮች መካከልና በኢትዮጵያ ሕዝብ መካከል ሊኖር ስለሚገባው ነገር practical በሆነ ሁኔታ ያሳየ ነው። ጀዋር መሐመድ እንደምታውቀው ከ2014 እስከ 2018 በተደረገው በወያኔ ላይ የኦሮሞ ቄሮ ባደረገው ትግል ላይ 90% ኡ የጀዋር ስራ ይሄ emotion፣ ይሄ በጣም አልገዛም ባይነት emotion tamed ሆኖ ወደ ህዝብ እንዳይሄድ ጠቅላላ የሀገር ሽማግሌዎች፣ የኦሮሞ ቄሮዎች በሙሉ ሰላማዊ ሰልፍ በሚወጣበት ጊዜ፣ የገበያና የመሳሰሉት ነገሮች እቀባ በሚደረጉበት ሰላማዊ አመፅ ጊዜ የትግራይ ተወላጆችን ሰፈራቸው ያለው መካኒክ ቢሆን ባለሱቅ ቢሆን guard ሆነው እንዲጠብቁ፣ ምክንያቱም ይሄ ወደ ህዝቦች ሰርጾ እንዲገባ እንዳይሆን በማለት ማለት ነው። ከዛም በኋላ ከለውጡም በኋላ ምንጊዜም ሰላማዊና ፍቅርም በሆነ መንገድ እንዴት ህዝቦች አብረው ሊኖሩ ይችላሉ፣ at the same time ደግሞ እንዴት የጭቁን ህዝቦች መብት መከበር ይችላል በሚለው ነገር ውስጥ ያለው ድርሻ በጣም ከፍተኛ በመሆኑ የኦሮሞ ህዝብ ሀብት ብቻ ሳይሆን በጠቅላላ የኢትዮጵያ ህዝብ ሀብት ነው። አሁን ከዚህ በፊት በጣም የእሱ detractors የነበሩት ሰዎች፣ የሚዲያ አካሎች በሙሉ እሱን እየጠቀሱ ለካ እንዲህ ብሎ ነበር፣ አንሰማል እንጂ ለካ ይሄን ይሄን አቅጣጫ አስቀምጦ ነበር የሚል ነው እንትን የሚለው። እና አሁን አብይ አህመድ የሚመራውና ይሄ በእኛ አሁን የነፍጠኛው group ብለን የምንፈርጀው ራሱ ጀዋርም እንዳስቀመጠው ከአማራ ህዝብ ጋር ምንም ግንኙነት የሌለው፣ ምንም ግንኙነት የሌለው የሞጣ ገበሬ፣ የደባርቅ ገበሬ አዋሳ ውስጥ በአዋሳ ቋንቋ ህዝቦች ለመናገራቸው ደንታ የለው። ይሄንን ያውቃሉ። ደንታ የለው። ከጓሮ ማር ቆርጦ ጤፍ አምርቶ ጠግቦ በልቶ የሚኖር ህዝብ ነው። የሌላ በሌሎች ህዝቦች ላይ መጫን የሚፈልግ ህዝብ አይደለም። ይሄንን ችግር ያመጡት የአማርኛ ቋንቋ የሚናገሩ በ business፣ በ scholarship፣ በትምህርት፣ በስራ opportunity ምንጊዜም ከህዝቦች በፊት ቅድሚያ አግኝተው ራሳቸውን build ያደረጉ class ሰዎች ነው ይህን ችግር የፈጠሩት። እና አሁን ለምሳሌ ከ16 ከ17ኛው መቶ ክፍለ ዘመን ወዲህ የሆነ ንክኪ፣ ከዛ በኋላ በሸዋው ንጉስ በሚኒሊክ አማካኝነት complete incorporation በኦሮሞ ላይ እስኪደረግበት ድረስ ከዛ በፊት ያለው 3000 ዓመት የሚባለው የኢትዮጵያ ታሪክ፣ የሰሜን ኢትዮጵያ ታሪክ በቅማንቶች፣ በአገዎች፣ በአማራዎች መካከል ያለ ነው። ወይም አማራ በእርግጥ በቅርብ ጊዜ አማርኛ የሚባለው ቋንቋ በቅርብ በታሪክ ቅርብ ጊዜ የመጣ ቢሆንም ያው እዛው ሰሜን ኢትዮጵያ ያሉ ህዝቦች በህብረት የፈጠሩት ታሪክ ነው። ያ ታሪክ ዛሬ በቅማንትና በአማራ መካከል፣ በአገውና በአማራ መካከል የ3000 ዓመት አብረው የኖሩ ህዝቦች መካከል ይሄንን የ150 ዓመት ከሲዳማ ከሶማሌ ጋር ያለውን ግንኙነት በ3000 ዓመት ይሄንን ሁሉ ያደረጉት ይሄን እነዚህ በጣም ጥቂት የሆኑ በሸገር፣ በአዳማ፣ በድሬዳዋ በምን ውስጥ ተወትፈው ያሉ የዚህ የ150 ዓመት ስርዓት ደንበኛና ቀጥተኛ ተጠቃሚ የሆኑ አካሎች ናቸው። እንትናም አብይንም እየጋለቡ ያሉት እነሱ ናቸው። ይሄንን ነገር የአማራም ህዝብ፣ የኦሮሞም ህዝብ፣ የሲዳማም፣ ጠቅላላ የኢትዮጵያ ህዝብ ይህንን ነገር መገንዘብና ማወቅ አለበት። በጣም ጥቂት የሆኑ የኪራይ ሰዎች ተሰብስበው በዛች ሀገር ውስጥ chaos ለመፍጠር የሚያደርጉት ነው። አንድ በጣም ቁልፍ የሆነ ሰው ሲገደል ቂም ነው የሚፈጥረው። የኦሮሞ ህዝብ ብዙ ነገር የተሸከመው ነገር አለ። እነማሞ መዘምር ስለ ኦሮሞ ተናግራችኋል ተብለው ነው በአደባባይ የተሰቀሉት። የኦሮሞ organizational genius ወይም የ organizational mastermind engineer የተባለው ኃይለማርያም ገመዳ ሰውነቱ ተቆራርጦ ተበጣጥሶ ተልቶ እስር ቤት ውስጥ እንዲሞት ተደርጎ ነው ተወርውሮ የሞተው። ከዛ ብዙ ሰዎች እነ ታደሰ ብሩን ማለት ይቻላል፣ እነ ኃይሌ ፊዳን መጥራት ይቻላል፣ እነ ነዲ ገመዳን፣ እነዚህ ሁሉ ሰዎች አጫሉን ጨምሮ ቁልፍ የሆኑ ሰዎች ከህዝቡ እየተነጠቁ እየወጡ የሚታረዱት፣ የሚገደሉት፣ የሚሰቀሉት ይህንን ነገር ተግባራዊ ለማድረግ ነው። ከዛ ነው ሄዶ ስማቸውን አሁን ሰምተናቸው ማናቃቸው ነገ የሲዳማ ታሪክ የሚያወጣቸው፣ ነገ የቅማንት ታሪክ የሚያወጣቸው ብርቅ የሆኑ ለህዝባቸውም ለኢትዮጵያም ደጀን ሊሆኑ የሚችሉ ሰዎች የታረዱት ያለቁት በዚህ ምክንያት ነው። እንኳንስ ግለሰቦች አይደለም ህዝብ meme እንዲሆን የምታዩት ነው። በትግራይ ውስጥ የተፈጠረውን ነገር የምታዩት ነው። ጠቅላላ ይሄ እንደዚህ አይነት irresponsible እና እኩይ የሆነ ስርዓት ውስጥ ያሉ ሰዎችና ወደ አመራር የሚመጡት ሰዎች በሚያደርጉት ቅንጅት አሁን እኛ የምንፈራውን ነገር በህዝቦች መካከል further division፣ further እልቂት እንዲያስከትል የሚያደርጉ ነገሮችን እየወጠኑ ነው። እና የነ ጀዋር መሐመድ፣ የነ በቀለ ገርባ እና የነ ደጀኔ ጣፋ፣ እነዚህ ሁሉ እነ ኮሎኔል ገመቹ ያልናቸው ሰዎች የካፋኦ እና የአባኦ ፖለቲካ አመራር ውስጥ የነበሩ ሰዎች ህይወት ከዚህ ጋር ተያይዞ የሚሄድ ነው። እና ይሄ የወል የአንድ የኦሮሞ ወይም ደግሞ የቅማንት ችግር ሳይሆን በዛች ሀገር ውስጥ አንድ ላይ ሆነን የሚቀጥሉን 100ም ሆነ 1000 ዓመታት እንኖራለን ብሎ የወጠነ ህዝብ responsibility ውን አሁን መወጣት መቻል አለበት የሚል ነው በእኔ በኩል ያለኝ።
በኩል በጣም አመሰግናለሁኝ። ይሰማል መሰለኝ። በራሴ በኩል ያለኝን ጨርሻለሁ። ምናልባት አበባ ቀረኝ የምትዩ ነገር ካለ ሳታስረዥሚ 1 ደቂቃ ወይ 2 ደቂቃ ልስጥሽ፣ በዛው ፕሮግራማችን እናጠቃላለን።
አይ፣ እንግዲህ እኔ ካልኩት ውጭ በአሁኑ ሰዓት እኛ ሁላችን እንሰባሰብና እዚህም በውጭም በውስጥም ያለነው ሰዎች ማድረግ ያሉብንን ነገሮች መነጋገር አለብን እላለሁ። ይሄን የሚሰበስብ አሁንም ይሄን የሚሰማም ካለ እያንዳንዳችን በግለሰብም ይሁን በብሔር ብሔረሰቦች ደረጃ አንድ ላይ ተሰባስበን ጥሪ ይሄን አሁን ያለውን ነገር ማቆም አለብን እላለሁ። እና ይሄን በኦኤምኤንም ይሁን በሌሎች የሚዲያ አውታሮች ይሄን ስራ እንድትሰሩ አሳስባለሁ። ለኢትዮጵያ ብሔር ብሔረሰቦች፣ ለትግራይ ህዝቦች አሁን እያለ ያለው አሁን የመጣውን ነገር አንድ ላይ ወንድሜ እንዳለው ዶክተር ደረጀ የትግራይን ህዝብም ሆነ ኦሮሞ፣ አሁን ትግራይ ብቻ አይደለም፣ ትግራዊ ብቻ አይደለም አዲስ አበባ እየታፈነ ያለ፣ ማንኛውም ሰው ነው እየታፈነ ያለ፣ በተለይም ኦሮሞም ጭምር እየታፈነ ነው ያለው። እና ይሄን ጥሪዬን የማቀርበው ለህዝቦች ነገ የሚያልፍ ቀን ስለሆነ እነኚህን ህዝቦች ደብቃችሁ አድኑ ነው የምለው። ይሄ እንደሚታወቀው ሂትለር ያን ሁሉ ቤተ እስራኤልን ሲገልና እንደዛ ሲያሰቃይ በጀርመኖች ነው ለውጥ የተደረገው። ጀርመኖች ብዙዎቹን እየደበቁ ያወጡበት ጊዜ አለና ያን ምሳሌ ተከትለን ህዝቦቹም ይህን ማድረግ አለባቸው፣ እንዲያደርጉ ጥሪዬን አስተላልፋለሁ። በጣም አመሰግናለሁ።
በጣም አመሰግናለሁኝ ዶክተር ደረጀ። ምናልባት የቀረም በቀጥታ ለኦሮሞ ህዝብ ለወጣቱ የምትለው ነገር ካለ በ1 ደቂቃ ውስጥ፣ ካልሆነ ፕሮግራማችን በዚሁ እንደመድማለን።
በግማሽ ደቂቃ ውስጥ ለኦሮሞ ህዝብ ያለኝ መልእክት ምንድን ነው? ምንጊዜም በመካከላችን ልዩነቶች እንዲኖሩ የተወሰነ ሰዎች በተወሰነ ነገር ተደልለው ተገዝተው በህዝባችን ላይ አመፅ እንዲያደርጉ መፈቀድ መቻል የለበትም። እነዚህ አሁን ቅድም የጠቀስኳቸው ከ1950ዎቹ ጀምሮ ለኦሮሞ ሲሉ ያለቁት ሰዎች martyr ኦች የሚከተላቸው ነገር ከኋላ በመጥፋቱ ነው እንደዚህ ሆኖ በታሪክ ብቻ እንትን ብለው እንዲቀሩ የተደረገው። አሁንም especially አሁን ለዚህ በጣም articulated ለሆነ time፣ አሁን ለምንናገርበት time የኦሮሚያ ፖሊስ፣ የአዲስ አበባ ፖሊስ የሚባለው ውስጥ፣ ብሔራዊ national police በሚባለው፣ ፌዴራል ፖሊስ በሚባለው ውስጥ፣ በእነዚህ እንደዚህ አይነት ቦታዎች በ security ውስጥ ሆናችሁ ያላችሁ የኦሮሞ ተወላጆች በግንባር ቀደምትነት ለሚመጡት ለእንደዚህ ነገሮች ሁሉ ይሄ አሁን ስርዓቱ ተጠያቂ ነው የሚባለው ስርዓቱ ተጠያቂ ነው። የብልጽግና ሰራዊት ወይም የነፍጠኛ ስርዓት የምንለው ተጠያቂነት ተጠያቂ ነው። Detail ግን ውስጥ ገብቶ በህግ ብቻ አይደለም፣ በህግ ብቻ አይደለም፣ በሞራል ጭምር ማለት ነው። እገሌ እኮ እዛ ቦታ ላይ ነበረ፣ ነገሌ ነገሌ እንደዚህ ሲደረግባቸው እገሌ እኮ እንደዚህ ቦታ ነበረ ተብሎ በጎረቤትህ፣ በአበልጅ፣ በአማላጅ የሚመጣብህ ነገር ነው። ይሄ ታሪክ ልታመልጥ አትችልም። አንደኛ ኦሮሞን፣ ሁለተኛ ኢትዮጵያን ታደግ። The right decision ውሰድ። አሁን ይሄን መጨረሻው እርከን ላይ ያለ ግለሰብ ምናልባትም በስልጣን ላይ ይኑር አይኑር አይታወቅም። በምን አይነት መንገድ ይህን ስልጣን አሳልፎ እንደሰጠም ብዙ speculation ኖች አሉ። አሻሮ ሲፈጭ ሚዲያ ላይ ወጥቶ የሚናገር ሰውዬ ስልጣኑን ሲያስረክብ ራሱ አልተናገረም። ሰዎች ናቸው ያነበቡለት። የምናውቀው ነገር የለም። ይሄንን ነገር አውቀህ ለወደፊቱ ለራስህም የግላዊ ታሪክ፣ ለኦሮሞም ታሪክ፣ ለኢትዮጵያም ታሪክ ስትል አሁን የሚጠበቅብን ነገር ማድረግ አለብህ። ይሄ የሚጀምረው እስረኞችን ከደህንነት vigilantly በመከታተል፣ ከዛም ውጭ ደግሞ የዚህ መንግስት ጸረ ኦሮሞነት፣ ጸረ ኢትዮጵያ ህዝቦችነት በሚጠቃለልበት መንገድ ላይ ህዝቦቹን ሊጠቀም በሚችለው መንገድ እንዲጠቃለል መሆን መቻል አለበት ማለት ነው። Contribute ማድረግ መቻል አለበት። እኔ ከዚህ በፊትም ጠርቻለሁ። የኦሮሞ ፖሊስ ወይ ምን ሆነህ ጠመንጃ ያዝክ ሰው ዛሬ ወቦን የማትቀላቀልበት ምንም ምክንያት አይታየኝም። ምንም ምክንያት አይታየኝም። Overdue እና ይህንን ነው በዚህ ላይ ማስተላለፍ ፈልገው። አመሰግናለሁ።
እኔም ከልብ አመሰግናለሁኝ። የኦሮሞ የፖለቲካ እስረኞች ደህንነታቸው አደጋ ላይ መጣሉን ወይም ለአደጋ መጋለጡን በተመለከተ ከሲዳሞ ተወላጅ አቶ ደንቦባ ናቴ፣ ከኦሮሞ ተወላጅ ዶክተር ደረጀ ሐዋዝ እንዲሁም ከቅማንት ብሔር ተወላጅ አበባ ተፈሪ ጋር ያደረግነው ውይይት በዚህ እንቋጫለን። እንግዶቼን ከልብ አመሰግናለሁኝ። እንግዲህ ሌላም ጊዜ ተመልሳችሁ እንደምትመጡ ተስፋ አደርጋለሁኝ። ከልብ አመሰግናለሁኝ።
አመሰግናለሁ።
እንግዲህ ውድ አድማጮቻችን እና ተመልካቾቻችን፣ የኦሮሞ የፖለቲካ እስረኞች የደህንነት አደጋ ስንል እንግዲህ በተለይ በቃሊቲና በሌሎች እስር ቤቶች ያሉ የኦሮሞ የፖለቲካ እስረኞች ደህንነታቸው አደጋ፣ ህይወታቸው አደጋ ላይ በመጣሉ ነው እንደዚህ አይነት ዝግጅት ያደረግን በማዘጋጀት ወደ እናንተ እያደረስን ያለ ነው። ለማስታወስ ያክል ሐሙስ ህዳር 9 2014 ዓመተ ምህረት ከምሽቱ 2 ሰዓት ተኩል ላይ የፌዴራል ፖሊስ ዩኒፎርም እና ሶስት የሲቪል ልብስ የለበሱ ሰዎች ከነትጥቃቸው የቃሊቲን እስር ቤት ጥሰው በመግባት ካለ ፈቃድ ማለት ነው የነ ጀዋር ቤት ወይ ደግሞ እነ ጀዋር የታሰሩበት ቤት የትኛው ነው ብለው ሲጠይቁ ነበር። ከጥበቃዎቹ ጋር በተፈጠረው ግርግር ከዛ በኋላ አካባቢውን ለቀው እንደሄዱ ነው። ከመሄዳቸው በፊት ግን የመጣ ነው ከደህንነት መስሪያ ቤት፣ ከዋናው የደህንነት መስሪያ ቤት ነው ማለታቸውም ታውቋል። እንግዲህ በዛም ጊዜ የግሩፑን ወይም ደግሞ ቡድኑን መርቶ በቦታው ላይ የተገኘው ክንፈ አስመ አለም የተባለ የስለላ ድርጅት ባልደረባ ወይ ደግሞ የጸረ ሽብር በፌዴራል ደረጃ የጸረ ሽብር ቢሮ ተወካይ ነው። እንግዲህ ይሄንን ቡድኑን መርቶ የመጣው ክንፈ አስመ አለም የተባለው ነው። ከዛ በኋላ ከእሱ ጋር የነበሩ ሌሎችም ሰዎችን እንዳሉ ነበር። እንግዲህ ይሄ ሰውዬ ክንፈ አስመ አለም የተባለው በተለይ ከአርቲስት ተመስገን በየነ ጋር የቅርብ ወዳጅነት ያለው፣ እንደ ቤተሰብ የምታይ የአንድ አካባቢ ልጆች መሆናቸው ነው እየተነገረ ያለው። ጎንደር ጋይንታ አካባቢ ተወልዶ ያደገ፣ እንደገና ይሄኛውንም ሰውዬ ደግሞ በበላይነት ሆኖ ወደዛ የላከው አቶ እንግዳው አበባው የተባለ የዛው የደህንነት መስሪያ ቤት ነው። ይሄን ሁሉ ከላይ ሆኖ ሲያቀነባብር የነበረው ደግሞ ተመስገን ጥሩነህ የብሔራዊ የደህንነት ኃላፊው ነው። እንግዲህ በተለይ እነ ጀዋር መሐመድ እና እነ በቀለ ገርባ፣ ሀምዛ ቦረና ያሉበትን ቦታ ሲጠይቅ የነበረው፣ ቡድኑን መርቶ እዛ በመገኘት እዛ ተገኝቶ የነበረው ክንፈ የተባለው ግለሰብ የግንቦት ሰባት አባል ወይ ደግሞ agent ወይ ደግሞ ወኪል ሆኖ የደህንነት መስሪያ ቤት ውስጥ እያለ ወደ ሁለቱም ሲሰራ የነበረ double agent በመሆኑ ነበር በወያኔ ጊዜ ከስልጣን የተወገደው። በአብይ አህመድ ጊዜ ስልጣን የተሰጠው ሰው ነው። እንግዲህ እነኚህ ሰዎች በተደጋጋሚ ከጌታቸው አሰፋ ጋር ሲሰራ ከነበረው ሌላው የደህንነት ኃላፊ ጋር እዛ ሆነው ሲገናኙ ነበር። እሱ ደግሞ እዛው እስር ቤት አለ። በእስር ቤቱ ያለውን information ከዛ ሲሰጥ እንደነበር ነው እንግዲህ ውስጥ አዋቂ ምንጮች የገለጹልን። ይሄም ሰው እንግዲህ ታሳሪ መስሎ እዛ አካባቢ ያለውን information የሚሰጥ ሰው መሆኑ ነው የተደረሰበት። እንግዲህ በቃሊቲ እስር ቤት ላይ የተደቀነውን አደጋ አንዳንድ ግለሰብ፣ አንዳንድ ወገኖች በሽምግልና ወይ በዲፕሎማሲ ወይ ደግሞ በአብይ አህመድ ሊፈቱ ይችላሉ ብለው ተስፋ የጣሉ ወገኖች አሉ። ይሄ ሁሉ ሊሆን እንደማይችልና የፖለቲካ እስረኞቹ ሊፈቱ የሚችሉት በህዝቡ ጫና መሆኑን ያሰምሩበታል። እንግዲህ የዛሬውን ዝግጅት በዚህ እንቋጫለን። ደጀኔ ጉተማ ነኝ። በሌላ ዝግጅት እስከምንገናኝ ደህና ቆዩ።